በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሰን አደረሳችሁ ላለው የምታዩን አቡነ ተክለ ሃይማኖት ዳግማዊ ደብረ ሊባኖስ አደባባይ ላይ እንገኛለን። ይህም ለጥምቀት በዓል የሰራነው ስራ ላይ እንገኛለን። ይህም በየዓመቱ የሚሰሩት ልዩ ድንቅ ስራዎች አሉ። ይህም የሚሰራው ፈጣሪያችን ራሱ መድኃኔዓለም ነው። ይህም ደግሞ ከተሰራው ስራዎች አንዱ ቅዱስ ላሊበላ ከሰሩት ውቅር ቤተክርስቲያን አንዱ ነው። እዚህ አደባባይ ላይ በአሁኑ የሰራ ነው ሶስት ውቅር ቤተክርስቲያን ነው። ቤተ ማርያም የመጀመሪያውን ስንሰራው ቤተ መድኃኔዓለምና ቤተ ጊዮርጊስ ይሆናል ማለት ነው። ቤተ ማርያም የመጀመሪያው ቅዱስ ላሊበላ የሰራው ፍልፍል ቤተክርስቲያን ሲሆን ሁለተኛው ደግሞ ሌሎቹ በመስተመጨረሻ የሰራው ቤተ ጊዮርጊስን ነው ማለት ነው። አሁን የቆምነው ቤተ ጊዮርጊስ ላይ ነው። ይህም ገደሉ ነው። ገደሉም ደግሞ ቅዱሳን ካህናት ምን ያደርጉበት ነበር? የመላእክትና የሰው ምሳሌ ቤዛ ኩሉ ዓለም ዮም ተወልደ ብለው በገና በዓል እያመሰገኑበት የሚገኙበት በገና በዓል ላይ እንገኛለን። ይህንንም ስራ የተሰራው በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤትና በአካባቢው በተስፋ ተክለ ሃይማኖት የማህበራት ህብረት በአንድ ላይ በመሆን ነው ማለት ነው። ይህም ሲሰራ የፈጀው ወደ 8 ቀን 9 ቀን ነው ገና ማለት ነው። የገና ዋዜማ ላይ ነው የጀመርነው። ገና ደግሞ እንደሚታወቀው በዋዜማው በቤተ ጊዮርጊስ ወይ በቤተ ማርያም እዛ በቅዱስ ላሊበላ በሰራው ውቅር ቤተክርስቲያን ላይ ክብረ በዓል ይከበራል። ልክ የዛ ዋዜማ ዕለት ረድኤት በረከቱ እኛም አድሮብን ይህን ድንቅ ስራ ሰርተን ለረድኤት በረከት ለመካፈል ስንል የተሰራው ስራ ነው ማለት ነው። አሁን እያንዳንዱን ክፍሎችና እያንዳንዱ ስራዎች አስጎበኛቸዋለሁ። የምናየው ቅዱስ ላሊበላ ከሰራው ውቅር ቤተ መቅደስ አንዱ ነው። ይህ በስተመጨረሻ የተሰራው ቤተ ጊዮርጊስ ይባላል። ይህም የኖህ መርከብ ምሳሌ ነው። የኖህ መርከብ ምሳሌነቱን ደግሞ ከላይ የምናየው የጣራው thickness 2 ሜትር ነው፣ ውፍረቱ ማለት ነው። ለብዙ አመት ለብዙ እድሜ እንዲሆን ነው። መሰረቱ ከላይ ነው እየፈለፈለ የሰራው። ሁለተኛው መስኮቶቹን ደግሞ የምናያቸው ደግሞ የሰው ማረፊያ አድርጎ የሰራው ሲሆን ሶስተኛውን ደግሞ ደረጃውን የምናየው ውስጡ የአዕዋፋት ማረፊያ ሲሆን በስተመጨረሻ ደግሞ መስኮቶቹ ድፍን የሆኑት ደግሞ የተለያዩ እንስሳቶች ያረፉበት ቦታ ነው። መስኮቱ ለምን ድፍን ሆነ ደግሞ ሲባል የጥፋት ዘመን ውሃው ሲመጣ ወደ መርከቡ እንዳይገባ መስኮቱን ድፍን አድርጎ እንደሰራው የሚያመላክት ነው። ውስጥ ደግሞ እርግብ ተሰርቷል። ያቺ ርግብ ደግሞ የጥፋት ዘመኗን በመስኮት ገብታ ያመላከተችው ማለፉን ያበሰረችበትን ማለት ነው። ወደ ሌላኛው እንሄዳለን። የምናየው ቤተ መድኃኔዓለም ነው። ቤተ መድኃኔዓለም ደግሞ ከተሰሩት አንዱ ውቅር ቤተ ክርስቲያን ነው። ምሰሶቹ ረጃጅም ናቸው። ብዙ ደግሞ ከመጎዳታቸው የተነሳ ጣሊያኖች መጥተው ይሄኛው እንዴት ድንጋይ ግንብ ኖረው እንዳትሉ እንዳይባል፣ ፍልፍል አይደለም ወይ እንዳይባል ይህንን የተወሰነው የተጎዳውን ጣሊያኖች መጥተው እንደጠገኑት የሚያሳይ ነው ማለት ነው ግንቦቹ። ይሄ እያንዳንዱ የራሳቸው ትርጉሞች አሉት ማለት ነው መስኮቶቹ። ወደ ቤተ ማርያም እንሂድ። ይህ የምናየው ቤተ ማርያም ነው። ቤተ ማርያም ደግሞ ቅዱስ ላሊበላ ከሰራው አንዱ የመጀመሪያው ውቅር ቤተ ክርስቲያን ነው። ይህንን ደግሞ የምናየው ከላይ ሶስት መስኮቶች አሉ ሰፋፊ። እነዚህ ሶስት መስኮቶች የአብ የወልድ የመንፈስ ቅዱስ ምሳሌ ሲሆን ሁለተኛው ደግሞ ከታች የምናየው ከላይ ምሳሌ ያለው ደግሞ የወልድ ምሳሌ ነው፣ መስቀሉ ማለት ነው። ሶስተኛው የኛውን የምናየው ደግሞ የመወለዱ ምሳሌ ነው። የመወለዱ ምሳሌ ነው። ይሄኛውን ደግሞ የመሰቀሉ ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ሁለት ወንበዴዎች ተብለው የተሰቀሉት ጥጦስና ዳክረስ አሉ፣ በቀኝና በግራ። በቀኝ የተሰቀለው ይህንን የምናየው ቀስቱን ወደ ላይ ወደ ገነት መግባቱን ሲሆን ይህን ደግሞ በግራ በኩል ደግሞ የምናየው ወደ መቃብር መውረዱን ነው ማለት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሰን አደረሳችሁ። ለሕዝበ ክርስቲያን ለዓለም ሕዝብ በሙላ እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አመሰግናለሁ።